ይህን site ልዩ የሚያደርገው ዋጋው ነው። እዚህ አካባቢ ላይ excavation ላይ ያለ በሚሸጥበት ዋጋ ሳይሆን እኛ ደግሞ ከሱ ወርደን ነው እየሸጥን ያለ ነው። 1 ሚሊዮን 742 ሺህ ብር አካባቢ ይደርሳል ማለት ነው። 6 ሚሊዮን 480 ሺህ ብር ነው የሚመጣው ጠቅላላ ዋጋው። ደንበኞች ከ5% ጀምረው እንዲከፍሉ እድል አመቻችተናል። ለመግባት ready የሆነ ቤት ነው የምናስረክበው ማለት ነው። ያ ማለት kitchen cabinet፣ ቁም ሳጥን፣ የ bathroom እቃዎች፣ lighting ኦች፣ ሁሉም ነገር የተሟላ፣ ደንበኞች ቲቪ እና ሶፋ ይዘው እንዲገቡ የምናደርግበት እንትን ነው ማለት ነው። ደንበኛ ማቋረጥ ቢፈልግ ከከፈለው ገንዘብ ላይ ምንም አይነት ቅጣት አንጨምርበትም ማለት ነው እና ብሩን የሚወስድ ነው የሚሆነው። መጀመሪያ ይህንን site ስናወጣው በ100 ሺህ ብር ነበር በካሬ ያወጣነው። አሁን ላይ ደግሞ እየሸጥንበት የምንገኘው 80 ሺህ ብር በካሬ ነው። ያ ማለት በካሬ 20 ሺህ ብር discount አለው ማለት ነው። ከፍተኛ privacy ያለው ነው የሚሆነው። ስለዚህ ያሉን amenity ዎች ሁሉም ለምሳሌ የመዋኛ ገንዳ፣ ስፖርት ጂምናዚየም እና spa ይኖረናል። መሰብሰቢያ አዳራሽ ወይም event space የምንለው ራሱን የቻለ terrace ይኖራል። የሚወስደን ሞናርክ ሆቴል ወይም ቴዎድሮስ አደባባይ ማለት ነው። ደግሞ በዚህኛው ፍሬንድሺፕ አለ፣ አብሮት አለ፣ ወደ ቤተ መንግስቱ አለ። እንደገና በዚህኛው ጋር ስትሻገር ደግሞ እነ ዘውዲቱን፣ ወደታች ብሔራዊ፣ መስቀል አደባባይ በዚሁ ባቅርብ ነው ማለት ነው እና accessible እና prime location ላይ መሆኑ፣ የከተማዋ እምብርት ላይ መሆኑ advantageous ነው ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ለእናንተ ይሆናል ብለን ያሰብነውን መረጃ፣ ያ ማለት በሳምንት አንዴ ወደ እናንተ የምናደርሰውን በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት ይዘንላችሁ መጥተናል። ይህንንም ቅኝት ዛሬ በአኮያ ፕሮፐርቲስ ልናደርግ ወደናል። አኮያ ፕሮፐርቲስ አዲስ ነገር ይዤ መጥቻለሁ እያለ ነው። ይህ አዲስ ነገር ምንድን ነው? ቤቶቹስ እንዴት ናቸው? ዋጋቸውስ ምን ይመስላል? እንዴትስ እናንተ ከእነሱ ጋር ተገናኝታችሁ የምትፈልጉትን ቤቶች communicate አድርጋችሁ ልትገዙ ትችላላችሁ የሚለው ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናሁል አብሮን ይቆያል። አብራችሁን ቆዩ።
እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ አኮያ መጥተናል። እስኪ ራስን ከማስተዋወቅ ጀምረህ አኮያ ማን ነው የሚለውን ብትነግረን።
እስጢፋኖስ እባላለሁ። የአኮያ ፕሮፐርቲስ የ sales የሽያጭ አማካሪ ነኝ። አኮያ ማን ነው ወደምለው ስመጣለህ፣ አኮያ እንግዲህ ስሙ የጃፓን ቃል ነው። ይሄም ማለት ጃፓን ላይ የሚገኝ ልዩ የሆነ የእንቁ ስም ነው ማለት ነው። ወደ ስሙ ስመጣለህ ማለት ነው። ከሱ በተጨማሪ እንግዲህ አኮያ ግሩፕ ነው በመባል የሚታወቀው። በስሩ ደግሞ ወደ ስድስት እህት ኩባንያዎች ያሉት ትልቅ ሀገር በቀል company ነው። ከእህት ኩባንያዎቹ ስጠቅስልህ የመጀመሪያው አኮያ ሞተርስ ይባላል። ይህ company ከተመሰረተ ከ13 ዓመት በላይ ሆኖታል። እስካሁን ደግሞ የሚታወቀው መኪናዎችን በማስመጣት ነው የሚታወቀው። ከ20 ሺህ በላይ መኪናዎችን ለደንበኞች አከፋፍሏል ማለት ነው እስካሁን ባለው ጊዜ ይህ company። ሁለተኛው አኮያ ኤክስፖርት ነው። አኮያ ኤክስፖርት ይህ company ደግሞ ቡና እንዲሁም የቅባት እህሎችን ኤክስፖርት በማድረግ ነው የሚታወቀው። ብዙ ጊዜ የሰራ ትልቅ company ነው ማለት ነው። ሶስተኛ አኮያ ቱር እና ትራቭል የሚባል company አለ። ይህም የተለያዩ የጉዞ ፕሮግራሞችን የማዘጋጀ ነው፣ worldwide ማለት ነው። ይሄ ሶስተኛው ነው። አራተኛ አኮያ ግራናይት የሚባል company አለ። ይህ company ለ construction ግብዓት የሚሆን፣ ለ finishing material ማለት ነው፣ ለ interior design የሚሆኑ quality ያላቸው ግራናይቶችን በማቅረብ የሚታወቅ ነው። አምስተኛ የኮንስትራክሽን ድርጅት አለው። ይሄ የሚሰራው በዋናነት የ commercial እና residential የሆኑ ፕሮጀክቶችን በመስራት የሚታወቅ በኮንስትራክሽን ዘርፉ ላይ ያለ ድርጅት ነው ማለት ነው። የመጨረሻውና ስድስተኛው አሁን ላይ እንግዲህ የመጣችሁበት አኮያ ፕሮፐርቲስ ነው እና በእነዚህ ስራዎች ነው አኮያ ፕሮፐርቲስ ያሉት በውስጡ ማለት ነው።
በጣም ጥሩ። እንግዲህ ከነዚህ እህት ኩባንያዎች አንዱ ወደ ሆነው አኮያ ፕሮፐርቲ ነው ዛሬ እኛም የመጣነው። ምናልባት አኮያ ፕሮፐርቲ ወደ ቤቶች ልማት ከገባ ምን ያህል ጊዜ ሆነው?
አኮያ ፕሮፐርቲስ እንደነገርኩ ከተመሰረተ company ው ከ13 ዓመት በላይ አስቆጥሯል። ወደ real estate company ው የተቀላቀሉት ደግሞ ከ2 ዓመት በፊት ነው። ይሄም የሚያመላክተው አሁን ላይ site ኦቻችን ከ90% በላይ የተሰሩ site ኦች አሉ፣ በግንባታ ላይ ያሉ site ኦችም አሉ ማለት ነው። በእነዚህ ማየት እንችላለን እና ወደ ሪል ስቴቱ ከገባ ከ2 ዓመት በፊት ወይም 2 ዓመት በላይ አስቆጥሯል ማለት ነው።
So በዚህ 2 ዓመት ውስጥ የሰራችኋቸው ስራዎች ወይ ደግሞ አሁን የያዛችሁት ፕሮጀክቶች በ location ቢጠቀሱ፣ በቤቶች አይነት ቢጠቀሱ ምን ይመስላሉ?
በጣም አሪፍ። አሁን የያዝናቸው site ኦች ከ location wise ስነግርህ ወዳጅነት ፓርክ ወይም ሞናርክ ሆቴል አጠገብ 90% የተጠናቀቁ ቤቶች አሉ እዛ ጋ። ይህም ያለቀ ቤት ለሚፈልጉ ደንበኞች ቆንጆ option ነው።
ከሱ በተጨማሪ ሁለተኛው site ኣችን የሚገኘው ሰሜን ማዘጋጃ ወይም ሳሬም ሆቴል ጋር ይባላል። እሱ ጋራ progress ኡ 30% የደረሰ site ነው ይዘን የቀረብነው አሁን ላይ ማለት ነው። ስለዚህ አሁን ላይ currently site ኦቻችን ያሉት ወዳጅነት ፓርክና ሰሜን ማዘጋጃ ወይም ሳሬም ሆቴል ጋር ነው ማለት ነው።
በጣም ጥሩ። የምትገነቧቸው የቤቶች አይነትስ ምን ይመስላሉ?
የምንገነባቸው የቤት አይነቶች ለመኖሪያ በተመረጡ ቦታዎች ላይ ሆኖ ከባለ አንድ መኝታ እስከ ባለ አራት መኝታ አማራጭ ያላቸው ቤቶችን ለደንበኞቻችን እያቀረብን የምንገኘው ማለት ነው አሁን ላይ።
በጣም ጥሩ። እንግዲህ ብዙ ሀሳቦችን አንስተናል ስለ አኮያ ፕሮፐርቲስ። ምናልባት አኮያ ጋር ስንመጣ ለየት ያለ ብለህ የምትጠቅሰው ነገር ካለ ብትነግረን።
በጣም አሪፍ ጥያቄ ነው የጠየቀኝ። እንግዲህ ወደ አኮያ ፕሮፐርቲስ አሁን ልዩ የሆኑ ነገሮች ይዟቸው የመጣው ነገሮች አሉ። የመጀመሪያው የሚጠቀመው የግንባታ ቴክኖሎጂ latest የሚባለው ወይ እጅግ ዘመናዊ ቴክኖሎጂ ነው። Post-tension ቴክኖሎጂ ይባላል። ይህም እንግዲህ እዚህ ሀገር ላይ የሚታወቀው በግንባታ መዘግየት ነው። ይህንን የሚያስቀር ቴክኖሎጂ ነው ማለት ነው። በአጭር ጊዜ ብዙ ስራዎችን ማሰራት የሚችል ነው። ሁለተኛ አሁን ላይ ይዞ የመጣው ብዙ አዲስ የዋጋ discount ኦች አሉ። Affordable price ነው ይዞ የመጣው። ሶስተኛ የሚገኙበት location ኦች ናቸው። Prime የሚባሉ location ኦች ላይ ነው ለደንበኞች አሁን ላይ ቤቶችን እያከፋፈለ የሚገኘው ማለት ነው ይህ አኮያ ፕሮፐርቲስ። እና እነዚህን ነገሮች ይመስላሉ አሁን ላይ ይዟቸው የመጣው አዲስ ነገሮች።
በጣም ጥሩ። እንግዲህ እነዚህን አዲስ ያልከኝን ነገሮች ለቤተሰቦች ማሳየት ስለምፈልግ እነዚህ ምንድን ናቸው? ቴክኖሎጂ post-tension ያልከን ራሱ ምን አይነት ገጽታን ፈጥሯል፣ ፍጥነቱንም እንዴት አመጣው የሚለውን ከጊዜውም አያይዘን የምናየው ይሆናል። ሌላኛው ደግሞ ያው ያከፋፈል ሁኔታውንም ዋጋውንም ቦታው ላይ ሆነን እንደየቤቶቹ ብናይ።
በጣም አሪፍ። Site ኡ ላይ እንሄድና ሁሉንም ነገሮች ለደንበኞች ግልጽ እናደርጋለን።
በጣም ጥሩ። እሺ።
እሺ፣ እንግዲህ የፍሬንድሺፑ 90% አልቋል ያሉት site ይሄን ይመስላል site ኣችን ማለት ነው። እንደምታየው 90% ተጠናቋል። ይሄን site እንግዲህ ልዩ የሚያደርገው 90% ተጠናቆ ቅድመ ክፍያ የምንጠይቀው 15% ቅድመ ክፍያ ብቻ ነው። እንግዲህ ብዙ ሪል ስቴቶች ላይ ካየ 90% ያለቀ ቤቶችን ሲሸጡ ደንበኞች የሚቸገሩት ክፍያ ላይ ነው። በአንዴ 40 60% ነው እና የሚጠየቁት። ከእሱ አንጻር ስናየው አሁን ላይ 15% ቅድመ ክፍያ 90% ያለቀ ቤት ነው አቅርበን እየሸጥን ያለ ነው። ይሄም አንዱ ልዩ የሚያደርገው ይሄን site ይሄ ነው ማለት ነው።
በጣም ጥሩ። 90% በዚህ ደረጃ የሚታይ ነገር ተይዞ የዚህን ያህል ቅድመ ክፍያ መጠየቃችሁ እንዳልከው በጣም ጥሩና ለየት የሚያደርጋችሁ ነገር ነው። ምናልባት አሁን ያለንበት ቤት ባለስንት መኝታ ነው?
አሁን የምንገኝበት ቤት ባለ አንድ መኝታ የዚህ site ትንሹ የሚባለው 96 ካሬ ያልኩ ነው ማለት ነው።
96 ባለ አንድ። እስኪ እንያቸው።
በጣም አሪፍ፣ በጣም አሪፍ። እንግዲህ እንደምታየው ባለ አንድ መኝታው ይሄን ይመስላል። ይሄኛው እንደምታየው ሰፊ የሆነ living room ይኖረዋል። Open kitchen እዚህ ጋራ ነው የሚቀመጠው፣ እዚህ ጋራ ይኖራል ማለት ነው። ይሄንን ቤት ልዩ የሚያደርገው ባለ አንድ መኝታ ሆኖ ሁለት bathroom ኦች ይኖሩታል። ደስ የሚለው ነገር master bedroom ኡ ራሱን የቻለ bathroom ይኖረዋል። Common bathroom ለእንግዳ አንዳንድ ሰው ሲመጣ አንተም ደግሞ ከዚህ ከ dining room wash አድርገህ ምናምን የምትመለስበት ነው የሚሆነው። Bathroom ያልኩ ባለ አንዱ መኝታ አንዱ bathroom ኡ ይሄን ይመስላል። እንደምታየው ሰፊ ነው። ስለዚህ ይህንን ማየት ይቻላል ማለት ነው። አዎ። ከዚህ በመቀጠል ወደ master bedroom ነው የምወስደህ። Master bedroom ኡ እንግዲህ ይህን ይመስላል። በጣም ሰፊ ነው። ራሱን የቻለ bathroom ይኖረዋል። ሰፊ የሆነ bathroom። ከዛ በተጨማሪ ደግሞ በቀላሉ natural light ማግኘት የሚችል ነው የሚሆነው። እንደምታየው balcony ያለው እዚህ ጋር፣ ይሄኛው balcony ው ነው። ወደዛኛው ደግሞ ዞር ስንል እዚህ ጋር እንደምታየው open to sky ይኖረዋል። እዚህ ጋር ክፍት ነው የሚሆነው። ስለዚህ በቀላሉ natural light ደንበኞች የሚያገኙበት ነው። አሁን ላይ እንደምታየው ሰዓታችን ወደ 12 ሰዓት ከሩብ ሆኗል። እንግዲህ አሁን ላይ ሆኖ ነው እንደዚህ bright ሆኖ እያየ ነው ያለ ነው ማለት ነው። ስለዚህ natural light በቀላሉ የሚያገኝ ቤት ነው ይሄኛው መኝታ ቤት ማለት ነው። ወደዚህኛው ስመጣልን የ master bedroom ኡ bathroom ነው ማለት ነው። ራሱን የቻለ ገንዳ መያዝ ይችላል። እንደምታየው ሰፊ ነው። ስለዚህ ባለ አንድ መኝታችን ይህንን ይመስላል ዲዛይኑ እንደ ጥቅል ስናየው ማለት ነው። እንግዲህ ይሄኛው የምታየው የባለ አንድ መኝታው balcony ው ነው። እንደወጣን ከ balcony ው እንደምታየው ፍሬንድሺፕ ነው እዚህ ጋር የሚታየው። ስለዚህ የ view issue ያለባቸው ደንበኞች ይህ site እንግዲህ ለነሱ ብለናል ማለት ነው። እንደምታየው ወደታች ደግሞ downtown ወይም ሜክሲኮ ብሔራዊ ይሄኛው እንደምታየው ነው ማለት ነው። እና እነዚህ መሆኑ በጣም advantageous እና በጣም አሪፍ የሆነ ዲዛይን ነው ብለን ለደንበኞች እየሰጠን ያለ ነው። ያው መጥተው ሲያዩት ደግሞ more ያዩታል ማለት ነው።
ምናልባት እንግዲህ እዚህ ጋር ሆነን ቤተሰቦቻችን ለመረዳት እንዲችሉ ወደዚህ ስናይ ምን አይነት እንትን ነው እይታችን የሚሆነው? የት የት ነው የምናየው? ወደዚህ
በዚህ የሚወስደን ሞናርክ ሆቴል ወይም ቴዎድሮስ አደባባይ ማለት ነው። በዚህ አዎ፣ ልክ ቴዎድሮስ አደባባይ መስመሩ ይሄኛው እንደምታየው ነው ማለት ነው።
አደባባይ። Okay፣ ወደዚህ።
ይሄኛው ደግሞ በዚህኛው ፍሬንድሺፕ አለ፣ አብሮት አለ፣ ወደ ቤተ መንግስቱ አለ። እንደገና በዚህኛው ጋር ስትሻገር ደግሞ እነ ዘውዲቱን ወደታች ብሔራዊ ሁሉም ነገር መስቀል አደባባይ በዚሁ ባቅርብ ነው ማለት ነው። እና Accessible እና prime location ላይ መሆኑ፣ የከተማዋ እምብርት ላይ መሆኑ advantageous ነው ማለት ነው እዚህ ለሚገዙ ደንበኞች።
በጣም ጥሩ የሆነ ማብራሪያ እየሰጠኸኝ ነው። እያየሁ ያለሁትንም site እንደ አንድ ሰው ወድጄዋለሁ። ምናልባት በጣም ግልጽ ለማድረግ ስለፈለግኩኝ ይሄ site፣ አሁን ያለንበት site የጋራ terrace ይኖረዋል?
በጣም አሪፍ ጥያቄ ነው። ይሄ site እንግዲህ ሙሉ ከተማዋን የሚያሳይ terrace አለው። ለምን ወተን አናየው?
በጣም ጥሩ።
እንግዲህ እንደምታየው መስቀል አሁን ያለነው የፍሬንድሺፕ site top ጣራው ላይ ነው ማለት ነው። እንደምታየው የሚታየን ይሄኛው ወዳጅነት ፓርክ ሙሉውን ማየት ይቻላል ማለት ነው። ይሄን site እንግዲህ swimming pool ኡ ምኑ የመዋኛ ገንዳው ማለት ነው፣ እንዲሁም የስፖርት ጂምናዚየም እና spa ው እዚህ ላይ ስለሚሆን ሰዎች እየሰሩ enjoy የሚያደርጉበት area ነው ማለት ነው። ወደዚህ እንደምታየው ስትዞር ንግድ ባንክ፣ ብሔራዊ፣ ሜክሲኮ እንዲሁም ደግሞ መስቀል አደባባይ ነው የምናየው። ወደ ታች ተሻግሮ በዚህኛው የምናየው ደግሞ ወደ ላይ አዲሱ ቤተ መንግስት ነው እንደምታየው እና ሁሉንም ቦታዎች በቀላሉ ማየት የምንችልበት site ኣችን ነው ማለት ነው። እንደምታየው progress ኡ ደግሞ 90% አልቋል በ semi finished ማለት ነው። እና አኮያ ፕሮፐርቲስ እዚህ ደረጃ ላይ አድርሶ ነው አሁን እየሸጠ ያለው። በእርግጥ እዚህ ትንሽ ቤቶች ናቸው ያሉት። ያው ደንበኞች ሲመጡ የተወሰኑ ቤቶች አሉ፣ እሱም መውሰድ ይችላሉ። ከዛ በተጨማሪ ይሄን site ልዩ የሚያደርገው ዋጋው ነው። እዚህ አካባቢ ላይ excavation ላይ ያለ በሚሸጥበት ዋጋ ሳይሆን እኛ ደግሞ ከሱ ወርደን ነው እየሸጥን ያለ ነው። በካሬ 121 ሺህ ብር ነው እየሸጥን ያለ ነው አሁን ላይ ማለት ነው። Area ው ላይ ደግሞ እየተሸጡ ያሉ ሌሎች ሪል ስቴቶች ማለት ነው 140 እንደዚህ 130 ሺህ ብር በላይ ነው እየሸጡ ያሉት ማለት ነው። አንድም ያ affordable price ያልኩ እዚህ ላይ የሚሰራ ይመስለኛል to be honest ማለት ነው። እንግዲህ ይሄ የምትመለከቱት ህንጻችን 3 basement ground plus 16 ሲሆን በውስጡም የተለያዩ amenity ዎችን ያካተተ ነው ማለት ነው። እንደ swimming pool፣ የ event space እንዲሁም terrace የተለያዩ ነገሮችን ያካተተ ነው። ሬስቶራንት እንዲሁም ካፌ አሉት ማለት ነው። ስለዚህ ይሄ site ልዩ የሚያደርገው ነገር እነዚህን amenity ዎች በዚህ በትንሽ space ላይ ያካተተ luxury የሚባል type ነው ማለት ነው። ከዛ በተጨማሪ ያሉት የቤት አማራጮች ባለ አንድ መኝታ 96 ካሬ፣ ባለ ሁለት መኝታ 114 ካሬ፣ ባለ ሶስት መኝታ ከ135 እስከ 270 ካሬ አማራጮችን ነው እዚህ site ላይ ማግኘት የምትችሉት ማለት ነው። ቅድመ ክፍያ እንደነገርኳችሁ 50% የነበረው አሁን ላይ 15% ነው ለደንበኞች እያስከፈልን የምንገኘው። ይሄ መሆኑ ደግሞ ደንበኞች በምትከፍሉበት ጊዜ መጨናነቅ አለ እንደሚታወቀው ማለት ነው እና ይሄንም በትልቁ የሚቀንስ ነው ማለት ነው። ይሄኛው site advantage ኡ እሱ ነው። ከዛ በተጨማሪ እንደነገርኳችሁ የምንሸጥበት የካሬ ዋጋ ከሌሎቹ የተሻለና affordable የሚባል ነው ማለት ነው እና ሙሉ ጥቅሉ እንደምታዩት ነው። ከ location wise ጀምሮ ሁሉም ነገሮች የተስተካከሉለት site ነው። ይሄን site እንግዲህ ማየት እና መግዛት ትችላላችሁ ማለት ነው። ዋጋቸውን በተመለከተ እዚህ site ላይ ባለ አንድ መኝታው ጠቅላላ ዋጋው 11 ሚሊዮን 600 ሺህ ብር ይመጣል። 15% ደግሞ 1 ሚሊዮን 742 ሺህ ብር አካባቢ ይደርሳል ማለት ነው። ባለ ሁለት መኝታው 114 ካሬ ነው። ጠቅላላ ዋጋው 13 ሚሊዮን 900 ሺህ ብር አካባቢ ነው የሚደርሰው። ቅድመ ክፍያው 15% ነው። 2 ሚሊዮን 69 ሺህ ብር አካባቢ ይደርሳል። ባለ ሶስት መኝታ ያልኳችሁ ደግሞ በ135 ካሬ አማራጭ ነው ይዘን የመጣ ነው። ቅድመ ክፍያው ደግሞ 2 ሚሊዮን 450 ሺህ ብር ከፍላችሁ የዚህ ቤት ባለቤት መሆን ትችላላችሁ። አመሰግናለሁ። ፍሬንድሺፕ የሚገኘው 90% ያለቀ ነው። በ8 ወር ጊዜ ውስጥ ነው ደንበኞች የሚረከቡት። ይህንን እንደዚህ ካሳየሁ ደግሞ ረዘም ያለ ጊዜ ለሚፈልጉ ደንበኞች፣ አከፋፈል ሁኔታውም ትንሽ ራቅ ያለ የሚፈልጉ ደንበኞች ለሚፈልጉ site ወደ ሁለተኛው site ኣችን ሰሜን ማዘጋጃ ወይም ሳሬም ሆቴል የሚገኘው site ኣችን ልውሰድ እና ያኛውን እንመልከተው። እንግዲህ መስቀልዬ 90% ያለቀውን site ኣችንን አሳይቻለሁ። ሁለተኛ site ያልኩ ደግሞ ይህንን ይመስላል። አሁን ላይ የደረሰበት progress ኡ ማለት ነው። የሚገኘው ደግሞ ሰሜን ማዘጋጃ ወይም ሳሬም ሆቴል ጋር ያልኩ ሁለተኛው site ኣችን ነው ማለት ነው።
በጣም ጥሩ። ይሄ site ኣችሁ ግንባታ ከተጀመረ ምን ያህል ጊዜው?
ይሄ site ኣችን ግንባታ ከተጀመረ 6 ወር ነው የሆነው። በ6 ወር ጊዜ ውስጥ ነው እንግዲህ ሁለተኛ slab ላይ አሁን ላይ የሚገኝበት ላይ የደረሰው ማለት ነው።
Basement ground ውስጥ ምን ያህል ነው የሚሆነው?
ሁለት basement ይኖረዋል ከስር፣ እንዲሁም ደግሞ ground እና mezzanine ይኖረዋል። ከዛ በተጨማሪ 18 ወደ ላይ ከፍታ ይኖረዋል ማለት ነው። ህንፃው G+ 18 ነው ማለት ነው።
G+ 18 residential ብቻ ነው ወይስ commercial ም አለ? ሱቆች ይኖሩናል ወይስ መኖሪያ ቤት?
ይሄኛው site ልዩ የሚያደርገው residential ብቻ፣ pure residential ነው። ምንም አይነት commercial እንትን የለውም። ይሄም ለነዋሪዎች ከፍተኛ ነጻነትን የሚያገኙበት ለኑሮ ተመራጭ የሆነ location ነው ማለት ነው።
በጣም ጥሩ። ከስንት ጀምሮ ነው ያለን? የካሬ መጠንስ?
የካሬ መጠኖቹ እንግዲህ ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ አሉ። ባለ አንድ መኝታ በ81 ካሬ አማራጭ ነው ይዘን የቀረብነው። ባለ ሁለት መኝታ ከ109 እስከ 115 ካሬ አማራጮች ይኖራሉ። እንዲሁም ባለ ሶስት መኝታ ደግሞ 130 እና በ131 ካሬ አማራጮች ነው እዚህ site ላይ ያቀረብነው ማለት ነው።
Finally ጨርሳችሁ ስታስረክቡ በ semi finished ነው ወይስ fully finished አድርጋችሁ ነው?
በጣም አሪፍ ጥያቄ ነው። እንግዲህ እዚህ site ላይ ሁለት አይነት option ነው ያለው፣ semi finished እና full finished ነው። Semi finished ለሚፈልግ ደንበኛ በካሬ 80 ሺህ ብር ነው ያቀረብነው። Full finished ለሚፈልጉ ደግሞ በካሬ 105 ሺህ ብር ነው ያቀረብንላቸው ማለት ነው። So ደንበኞች ምርጫ ነው የሚሆነው ከዚህ በኋላ ያለው ማለት ነው።
Semi finished የተባለው እና fully finished የተባለው ግንባታ ላይ ያለው ልዩነት ምን ምንድን ነው?
በጣም አሪፍ። Semi finished ላይ የውጭ በር ይገጠማል። ይሄ ምድሩ እንደምታየው ሊሾ ነው የሚደረገው። መጨረሻ ሲረከቡት ውጭ ላይ ያሉ መስኮቶች ይገጠማሉ። የውሃና የመብራት wire ኦች ready ሆነው ተዘርግተው ለደንበኛ ready ይደረጋሉ። ቻክ ይደረጋል ውስጡ ቤቱ ማለት ነው። ስለዚህ እዚህ ደረጃ ደርሶ ነው የምናስረክበው በ semi finished ማለት ነው። ወደ full finished ስመጣልህ ሁሉም ነገር ለመግባት ready የሆነ ቤት ነው የምናስረክበው ማለት ነው። ያ ማለት kitchen cabinet፣ ቁም ሳጥን፣ የ bathroom እቃዎች፣ lighting ኦች፣ ሁሉም ነገር የተሟላ ደንበኞች ቲቪ እና ሶፋ ይዘው እንዲገቡ የምናደርግበት እንትን ነው ማለት ነው።
በጣም ጥሩ። በዚያው በነካጅ እነዚህ ቤቶች ውስጥ ያሉት በግለሰብ ደረጃ እነዚህ facility ዎች ካሉ በ fully finished ለ semi finished ም ለ fully finished ም ይሄ ግንባታ የሚይዘው amenity ዎች ምን ምንድን ናቸው?
እንግዲህ እዚህ site ላይ gated compound ላይ የምናገኛቸው amenity ዎች በጣም ትንሽ community ነው የሚኖረው፣ ከፍተኛ privacy ያለው ነው የሚሆነው። ስለዚህ ያሉን amenity ዎች ሁሉም ለምሳሌ የመዋኛ ገንዳ፣ ስፖርት ጂምናዚየም እና spa ይኖረናል። መሰብሰቢያ አዳራሽ ወይም event space የምንለው ራሱን የቻለ terrace ይኖራል። እንደገና ሚዛኔ ላይ ያልኩ ራሱን የቻለ ሬስቶራንት፣ ካፌ የሚሆኑ ብዙ አይነት amenity ዎችን የያዘው። ከዚህ በተጨማሪ የውሃ እጥረት እንዳይኖር ከርሰ ምድር ውሃ አውጥተናል ማለት ነው። እዚህ ላይ ይኖረዋል።
በጣም ጥሩ። እንደዛ ካልን እንግዲህ ከዚሁ አያይዘን እነዚህን amenity ዎች specially እንደ spa ያሉትን፣ እንደ ጂምናዚየም ያሉትን አንዳንድ ግንባታዎች ላይ በኪራይ ሲቀርቡ እናያለን። እናንተ በኪራይ ነው የምትሰጡት ወይስ ለባለቤቱ ነው የምታስረክቡት ለራሱ አገልግሎት?
እዚህ ነዋሪዎቹ ናቸው የሚጠቀሙበት። ይህንን amenity የሚጠቀሙት ቤቱን የሚገዙት ነዋሪዎች ናቸው ማለት ነው።
ስለዚህ እንደ አንድ amenity Okay፣ በጣም በጣም አሪፍ።
እንደ አንድ amenity ነው ማለት ነው። አንድ advantage ነው ማለት ነው።
ይህን ያህል ካልን የ floor ልዩነት የሚያመጣው የዋጋ ልዩነት ይኖራል ወይስ እንዴት?
እንግዲህ እዚህ site ላይ የ floor ልዩነት ምንም የለውም። ደንበኞች first come first serve በሚለው የመረጡትን የሚወስዱበት option ነው አዘጋጅተን እየጠበቅን ያለ ነው፣ በሽያጭ ላይ ያለ ነው ማለት ነው።
በጣም ጥሩ። በ floor ምን ያህል ቤቶች ናቸው የሚኖሩ? የመኝታ አማራጮች ውስጥ አንድ አይነት ነው ወይስ እንዴት ነው?
በ floor እንግዲህ አራት አራት ቤቶች ናቸው የሚኖሩት። ሁለት እንትን ይኖረዋል። ስለዚህ አራት አራት ነው የሚኖረው። ያሉት የመኝታ አማራጮች ባለ አንድ በ81 ካሬ ብያለሁ። ባለ ሁለት 109 አለ፣ እንዲሁም 111 ካሬ አማራጮች ይኖራሉ። ባለ ሶስት 130 እና 131 ካሬ ናቸው የሚኖሩት ማለት ነው። እነዚህም አይነት አማራጮች ነው ያቀረብነው።
እንግዲህ አንድ የተለየ ነገር ብላችሁ ከጠቀሳችሁት ውስጥ የምትጠቀሙት የ construction ቴክኖሎጂ፣ ይህ ቴክኖሎጂ ምን አይነት ለውጥ አምጥቷል ብለህ ትገልጸዋለህ? እዚህ ጋር እንዴትስ ነው ቴክኖሎጂውን አብራራልኝ ብለህ የምታብራራልኝ?
በጣም አሪፍ ጥያቄ ነው የጠየከኝ። እንግዲህ ይዘነው የመጣነው ቴክኖሎጂ post tension ቴክኖሎጂ ይባላል። ይህም በ construction አለሙ ላይ በጣም ዘመናዊ የሚባል ቴክኖሎጂ ነው። ይህን ቴክኖሎጂ መጠቀማችን ይህን site ከጀመርን 6 ወር ነው ብያለሁ። በ6 ወር ውስጥ ሁለተኛ slab ላይ ነው አሁን የምንገኘው። የቴክኖሎጂው ጥቅሙ አንደኛ time ይቆጥባል ወይም fast construction የምንለው እንድንሰራ ያደርገናል። ሁለተኛ deflection የሚባል ነገር አለ፣ ወይም የመሬት መንቀጥቀጥ ጋር ተያይዞ የሚመጡ እነዚህ deflection ን ይከላከልልናል። ሶስተኛ ምንም አይነት እንደምታየው የ beam ወይም የ column defect ስለማይኖረው partition በምንሰራበት ጊዜ በፈለግነው ዲዛይን ቤታችንን partition ለመስራት ይጠቅመናል ማለት ነው። ከዛ በተጨማሪ የምንጠቀመው እንግዲህ slab ኡ flat slab ነው። ይህም flat slab መጠቀማችን ከ lighting አንጻር ስናየው natural light በቀላሉ ቤታችን እንዳገኝ ይረዳናል ማለት ነው። የ lighting ችግር ላለባቸው ደንበኞችም በቀላሉ light የሚያገኙበት ነው ማለት ነው።
እዚህኛው site ላይ አሁን ያለነው ሰሜን ማዘጋጃ ነው። ከፍሬንድሺፕ የተለየ ነገር አለ ብለህ የምትጠቅሰው ነገር ይኖራል?
ይህን site እንግዲህ ልዩ ብዬ የምጠቅሰው አንደኛ ምንም አይነት ሽያጭ ሳይጀምር company ሁለተኛ slab ላይ አድርሶ ነው አሁን ለሽያጭ ያወጣው። Progress ምንም አይነት የጊዜ issue፣ የግንባታ መዘግየት ምንም ደንበኞች አያጋጥማቸውም እዚህ ሲመጡ። ከዛ በተጨማሪ የሚገኝበት location እንግዲህ prime የሚባል location ነው። ለፒያሳ 2.5 ኪሎ ሜትር ርቀት ላይ ነው የሚገኘው። ወደ ላይ እንደምናየው የእንጦጦ ፓርክ ነው የሚያየው ሙሉ እይታው ማለት ነው። ይህም በቀላሉ ለነዋሪዎች የሚመጥን አየር ወይም ደስ የሚል ለመኖሪያ ምቹ የሆነ area ያደርገዋል። ወደ ሜክሲኮ መሄድ እንችላለን። ለትልቁ ለመርካቶ በጣም ቅርብ ነው፣ እዚሁ ነው የሚገኘው። ፒያሳም እዚሁ ነው ብያለሁ። ከፒያሳም ወደ ቦሌም፣ ወደ ሜክሲኮ፣ ወደ 4 ኪሎ፣ 6 ኪሎ ሁሉም ቦታዎች ላይ prime location ላይ መገኘቱ ልዩ ያደርገዋል ብዬ አስባለሁ።
በጣም ደስ ይላል። ምናልባት እዚህ ጋር ሳንጠቅስ ማለፍ የለብንም ብለህ የምትለው ነገር ካለ በለንና ወደ መጨረሻው point ኣችን እንሄዳለን። እዚህኛው site ላይ።
በጣም ጥሩ። እዚህ site ላይ እንግዲህ ሳልጠቅስ የማላልፈው ነገር ይሄ site ይሄ ዋጋ አሁን ላይ በካሬ 80 ሺህ ብር ለ30 ደንበኞች ብቻ ነው የወጣው ይሄ offer ማለት ነው። ስለዚህ ይሄ ልዩ አጋጣሚ ነው። ዋጋው 80 ሺህ ብር አሁን ላይ progress ኡ እንደዚህ የሄደ site በ affordable price ብዙ ቦታ የለም። ስለዚህ ይሄ ዋጋን ያወጣነው ለ30 ቤቶች ብቻ መሆኑ ልዩ ያደርገዋል። በዚሁ አጋጣሚ ደንበኞች ይህን እድል እንዲጠቀሙ እላለሁ ማለት ነው።
ዋጋውን እንደው በካሬ ነው የነገርከን፣ ግልጽ ለማድረግ ያህል አንደኛ የካሬውን ከባለ አንዱ ብንጀምር የባለ አንዱን ጠቅላላ ዋጋ፣ ቅድመ ክፍያ፣ ምናልባትም ደግሞ እንዳከፋፈል በዚህ site ላይ የሚኖራችሁን discount ንገረኝ።
የካሬ ዋጋቸውን ነግሬሃለሁ ቅድም። ባለ አንድ መኝታው ለምሳሌ 6 ሚሊዮን 480 ሺህ ብር ነው የሚመጣው ጠቅላላ ዋጋው።
81 ካሬ ማለት ነው።
81 ካሬ ነው። ባለ አንድ መኝታ ነው። በጣም ሰፊ ነው። 6 ሚሊዮን 480 ሺህ ብር ይመጣል። አሁን ላይ እየጠየቅን ያለነው ቅድመ ክፍያ 10% ነው። ከ648 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እንዲሁም ባለ ሁለት መኝታው ደግሞ 8 ሚሊዮን 720 ሺህ ብር ነው ጠቅላላ ዋጋው። 10% ስለሆነ እንዳልኩ 872 ሺህ ብር ይሆናል ማለት ነው ቅድመ ክፍያው። ባለ ሶስት መኝታው 10 ሚሊዮን 400 ሺህ ብር ነው ጠቅላላ ዋጋው። 1 ሚሊዮን 40 ሺህ ብር እንደማለት ነው 10% ኡ። እንግዲህ progress ኡን እንደምታየው ነው። ዋጋው በጣም affordable በሚባል ዋጋ ነው አሁን ላይ የወጣው ማለት ነው። ያለው ነገር ይሄ ነው።
አከፋፈል ልዩነት ብንፈጥር ምናልባት discount ካላችሁ ይህን ያህል percent ሲከፈል ይህን ያህል discount ይኖረናል። ጠቅለል ያለ ደግሞ ከዚህ discount ነው ወደዚህ የመጣ ነው የምትለው ነገር ካለ በል።
አሁን ላይ ያለን የአከፋፈል ሁኔታ ደንበኞች ከ5% ጀምረው እንዲከፍሉ እድል አመቻችተናል። So ይሄ ትልቅ opportunity ነው ብዬ ነው የማስበው ለደንበኞች። 10% ነው ቅድመ ክፍያ የምንጠይቀው፣ ግን 5% ከፍለው ደንበኞች እስከ አንድ ወር ድረስ ቀሪውን 5% መክፈል የሚችሉበት እድል አመቻችተናል ማለት ነው። ስለ discount በተመለከተ መጀመሪያ ይህንን site ስናወጣው በ100 ሺህ ብር ነበር በካሬ ያወጣነው። አሁን ላይ ደግሞ እየሸጥንበት የምንገኘው 80 ሺህ ብር በካሬ ነው። ያ ማለት በካሬ 20 ሺህ ብር discount አለው ማለት ነው። ከዚህም በተጨማሪ አሁን ላይ ደግሞ ከ5% ጀምሮ ደግሞ discount ኦችን አዘጋጅተናል ከፍ አድርገው ለሚከፍሉ ደንበኞች ማለት ነው። እና ያለው discount ይሄንን ይመስላል አሁን ላይ።
ይህንን site በምን ያህል ጊዜ ውስጥ ነው ደንበኞች ሊረከቡ የሚችሉት? ምናልባትም የ delivery time እናንተ ጋር ምን ያህል restricted ነው? የማስረከቢያ ጊዜያችሁ ላይ ምን ያህል የጠበቃችሁ ናችሁ? አንደኛ ጥያቄ ነው። ሁለተኛ ምናልባት ደንበኛ መክፈል ባይችል እና መልቀቅ ቢፈልግ ምን አይነት የቅጣት or ደግሞ መለያያ አማራጭ አላችሁ?
በጣም አሪፍ ጥያቄ ነው። እንግዲህ ይህን site የመረከቢያ ጊዜው 2 ዓመት ከ6 ወር ነው። 2.5 ዓመት እንለዋለን እኛ። ከዛ በተጨማሪ ያው ይህንን site ደንበኛ ማቋረጥ ቢፈልግ ከከፈለው ገንዘብ ላይ ምንም አይነት ቅጣት አንጨምርበትም ማለት ነው እና ብሩን የሚወስድ ነው የሚሆነው። ይህም ትልቅ advantage ነው ለገዢዎች ማለት ነው።
በጣም ጥሩ መረጃ ሰጥተህናል። እንግዲህ ለቤተሰቦቻችን የምናቀርበውን የቤቶች መረጃ በጥሩ ሁኔታ ስለነገርከን ከልብ እያመሰገንን ምናልባት እናንተን ለማግኘት ለሚፈልጉ፣ ቤት ለመግዛት ለሚፈልጉ አሊያም ደግሞ የማማከር አገልግሎትም ጭምር ከእናንተ ቢፈልጉ በቤቶች ዙሪያ ስልክ ቁጥራችሁን ብትነግረን።
እኛም እናመሰግናለን። ስልክ ቁጥራችን እንግዲህ 0972 78 76 78 አሊያም ደግሞ 0945 70 0593 ላይ ቢደውሉ ደንበኞች በቴሌግራም ዋትሳፕም ላይ ያገኙናል። ያለው ነገር ይሄ ነው። እሺ፣ በጣም ነው የማመሰግነው።
Thank you፣ እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን ባያችሁት መልኩ ለዚህ ሳምንት የያዝንላችሁን የቤቶች ቅኝት መረጃ በዚህ መልኩ ወደ እናንተ ልናደርስ ችለናል። እንግዲህ ይዘንላችሁ የቀረብነው አኮያ ፕሮፐርቲስ የሚገነባቸውን ቤቶች ነው። አኮያ ፕሮፐርቲ በቃኘነው መሰረት ሁለት site ኦችን ለገበያ አብቅቷል። እነዚህ site ኦችም ደግሞ አንደኛው ፍሬንድሺፕ ሲሆን ሁለተኛው ሰሜን ማዘጋጃ የሚገኘው site ነው። እነዚህን ሁለቱን site ኦች እናንተ እንደየምርጫችሁ ለመኖርም ሆነ ለምትፈልጉት አገልግሎት እንደሚመቻችሁ መርጣችሁ ደውላችሁ ደግሞ ሙሉ መረጃ ማግኘት ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃን፣ እውነተኛ መረጃን ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ subscribe ብታደርጉ ብዙ ታተርፉበታላችሁ። እናመሰግናለን።